ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ዛሬም በሌላ ቤት መጥቻለሁ። 333 ካሬ ላይ በጠቅላላ ስፋት ሆኖ የተሰራ ቤት ወሰን አካባቢ ይገኛል። ይህን ቤት እናያለን። ስለ ዋጋውም እነጋገራለን። አብራችሁን በመቆየት ቤቱን እንድትጎበኙ፣ መግዛትም ከፈለጋችሁ መታችሁ እንድታዩ ተጋብዛችኋል። እሺ እንግዲህ ውድ ተመልካቾቼ 333 ካሬ ጠቅላላ ስፋት የሆነውን ቤት እያየን እንገኛለን። ወሰንን የሚገኘው ይህ ቤት እንግዲህ ለመግዛት ለምትፈልጉ በ21 ሚሊዮን ብር ነው ለሽያጭ የቀረበው። ቀርባችሁ መነጋገር ትችላላችሁ። ቤቱን ዙሪያውን አስጎበኛችኋለሁ። ባለ አራት መኝታ ነው። ሰርቪሶችም አሉት። እያንዳንዱ ክፍል እየገባን ቤቱን እንድታዩት ለውሳኔ እንዲረዳችሁ ጉብኝታችን እንቀጥላለን። እስከ መጨረሻው በማየት ይህን ቤት ከወደዳችሁ ደውሉልን። ሌሎችም እንግዲህ በቀጣይ የምናቀርባቸው ቤቶች ይኖራሉ። በብዛት በአንድነት ደግሞ የምናቀርበውን ፕሮግራም በቅርቡ እንጀምራለን። አስተያየታችሁን ጻፉልኝ፣ like፣ share አድርጉ። Subscribe ያላደረጋችሁ ከ50% በላይ ተመልካቾቻችን አላችሁ። ቤተሰብ እንድትሆኑ አሁንም በድጋሚ ጠይቃለሁ። ምክንያቱም subscribe ስታደርጉልን ቻናሉ ለብዙ ሰዎች እንዲደርስ ዩቲዩብ ደግሞ share ያደርግልናል ማለት ነው። ለምታደርጉልን ትብብር እናመሰግናለን። ወደ ጉብኝታችን እናመራለን። ዋናው መኝታ ቤት master bedroom ላይ ያለው መታጠቢያ ክፍሎች እያየን እንገኛለን። ወደ ሌሎች ክፍሎችም እናመራለን። መልካም ቆይታ።
እንደምታዩት ነው። አራቱም መኝታ ቤቶች ወለላቸው አንደኛ ደረጃ የሚባለው ፐርኬ ነው። በጣም አሪፍ ነው። ቅዝቃዜ እንዳይኖረው ፐርኬ በጣም የሚመረጥ ነው። ዋጋው ውድ ስለሆነ ነው እንጂ ሁሉም ሰው ፐርኬ ቢያደርግ ደስ ይለዋል። በጣም አሪፍ quality ቤት ነው። ፐርኬ ነው የተነጠፈው። ቁምሳጥኖቹ፣ ጣውላው በጣም አሪፍ ነው። ክፍሎቹም እንዳያችኋቸው ናቸው። ይሄ አራተኛው ክፍል ነው። እንደ የክፍሎቹ መጠን የተለያየ መጠን ያላቸው ቁምሳጥኖች ተገጥመዋል። አምፖሎቹም በጣም እጅግ ዘመናዊ ናቸው። Gypsum board አሰራሩም ጥርት ያለ ነው። ክፍሎቹን በዚህ መልኩ አየን። አሁን ደግሞ የቀሩትን በስተኋላ በኩል የሚገኙትን ሰርቪሶች እናያለን። ወደዛ በማምራት kitchen ኑንም ያሉት service ክፍሎች እናያለን። በኋላ በኩልም ከቤቱ ኋላም ያለው ሰፋ ያለ ቦታ ነው። ጥሩ ነው። በጣም አልተጣበበም። ልብስ ማጠቢያውንም እያየን ከዚህ ከበስተኋላ ያሉትን እያየን ጉብኝታችንን እንገፋለን። ስለዚህ ይህን ቤት ለምትፈልጉ 21 ሚሊዮን ብር ወጥቷል ለሽያጭ ማለት ነው። ሀሳባችሁ እንደዚህ አይነት ቤት ለሆነ ሰው ሰፈሩን በጣም ረጋ ያለ ነው፣ አይቼዋለሁ። ከአስፋልትም ብዙ አይርቅም። ረጋ ያለ compound የሆነ ሰፈር ነው። የሚያማምሩ ቤቶች ያሉበት ነው። ወሰን እንግዲህ በዚህ ይታወቃል። በጣም ትልልቅ ቤቶች ትልቅ ካሬ ያላቸው የሚገኙበት ሰፈር ነው። ከምናቀርባቸው ሰፈሮች አንዱ ነው ማለት ነው። አሁን ይሄ ዋናው kitchen ነው። ዋናው kitchen እንግዲህ ለብቻው ጎረድ ብላ ደግሞ እንደዚህ ራሷን በር የቻለች ከዋናው kitchen ጋር የሚገናኝ ደግሞ ሌላ ክፍል እዚህ ጋር አለ። በዚሁ በዋና ክፍል ውስጥ ማለት ነው። እሱን እየተመለከትን አሁን ወደ ልብስ ማጠቢያ አካባቢ ደግሞ ሄደን እሱን በማየት ጉብኝታችንን እናጠናቃለን ማለት ነው። እስከ መጨረሻው ቪዲዮን በማየት ለውሳኔ እንዲረዳችሁ መረጃውን አገኙ እያልኩኝ እኔ በዚህ እሰናበታለሁ። ይሄ ነው እንግዲህ ከኋላ ያለው ዋና kitchen፣ ሳሎን ካለው open kitchen በተጨማሪ ይሄ ያለ ማለት ነው። ጤና ይስጥልን። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ ወደ በኋላ መለሳለሁ። እዚሁ ሰፈር ሌላ አንድ ትልቅ የማሳያችሁ ቤት ይኖራል ማለት ነው። ወሰን ነው እንግዲህ ሰሞኑን ያሳየኋችሁ። ወደ ሌሎች ሰፈሮች ደግሞ እናመራለን በሚቀጥለው ቪዲዮአችን ማለት ነው። ሀሳብ አስተያየታችሁ እንደተለመደው ጻፉልኝ፣ share፣ like አድርጉልኝ። መልካም ጊዜ በያላችሁበት ሰላም ጤና ይሆንላችሁ።